ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ በሆፕ ቻናል ኢትዮጵያ እየተዘጋጀ የሚቀርብላችሁን ሳምንታዊውን የመጽሐፍ ቅዱስ ዝግጅታችንን ወይም ፕሮግራማችንን አሁን ጀምረናል። ሳምንት በቤተ መቅደስ ዙሪያ ላይ እየተወያየን ነበረ። ቤተ መቅደስ ለምን እንደሚያስፈልግ አይተናል። ዛሬ ቀጣዩን ክፍል እንመለከታለን። ከቤተ መቅደሱ አሰራር ጀምሮ ያሉትን እያንዳንዱን ነገሮች እንመለከታለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ለማንኛውም አስተያየትና ጥቆማ ከስር በምታዩት አድራሻ contact ልታደርጉን ትችላላችሁ። ይህንንም ስለምታደርጉ እጅግ እናመሰግናለን። እግዚአብሔር ይባርካችሁ። ዛሬ የምንወያየውን ርዕስ ከመወያየታችን በፊት አማኒ ጸሎት ያደርግልናል።
እሺ። በሰማያት የምትኖር ቅዱስ እግዚአብሔር አምላካችን፣ ስለዚህ ጊዜ ሰዓት እናመሰግንሃለን። አሁን ደግሞ ቃልህ ከፍተናል። የተከበረው ቃልህ በቅዱስ መንፈስ እንድትገልጽልን እንለምናሃለን። አስተውለን ደግሞ መኖር የምንችልበት ጸጋ አብዛልን። በጌታ በኢየሱስ ስም አሜን።
እግዚአብሔር ይባርክ። ከዘጸአት ምዕራፍ 25 ቁጥር 2 እንጀምራለን። በጌታ ስም አነበዋለሁ። ምን ይላል? ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር፣ በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበል፣ ከእነርሱም የምትቀበሉት መባ ይህ ነው ይልና ይዘረዝራቸዋል። ወርቅ፣ ብር፣ ናስም፣ ሰማያዊ፣ ሐምራዊ፣ ቀይ ግምጃ፣ ጥሩ በፍታም፣ የፍየል ጠጉር፣ ቀይ አውራ በግ ቁርበት፣ የአስቆጣ ቁርበት፣ የግራርም እንጨት፣ የመብራትም ዘይት ሁሉ አምጡልኝ ይላል። ታቦቱ ከተሰራበት የግራር እንጨት ጀምሮ ሰዎች ያመጡት ነው እና ይሄ ምንድን ነው እሱ የሚያመለክተው? ለምንድን ነው እግዚአብሔር የሰዎችን ተሳትፎ የፈለገው? እዚህ ጋር አምጡልኝ ብሎ ነው የጀመረው። ለሙሴ በእርግጥ ከታች ላይ እንዴት ቤተ መቅደሱን መስራት እንዳለበት እየተናገረው ነበር። ርዝመቱን፣ ስፋቱን፣ ወርዱን እየነገረው ነበር። ግን እነዚህን material ኦች በሙሉ ሰዎች እንዲያመጡ ሰዎችን invite ሲያደርግ እንመለከታለን። ይህ የሚያሳየን በዚህ ዘመን ላለነው የሚያስተምረን ትምህርት አለ።
የእግዚአብሔር ዓላማ ምናልባት ቀዳሚ ቦታ ስላሰድኩ፣ የእግዚአብሔር ዓላማ በዘጸአት ምዕራፍ 25 ቁጥር 8 ላይ ባለፈውም እንዳየነው መቅደስ እንዲሰሩለት በመካከላቸው እንዲያደር እንደነበረ እንመለከታለን። በዚህ ሀሳብ ላይ እንግዲህ የምናየው ነገር ምንድን ነው? እግዚአብሔር ከነርሱ መኖር ሲወድ እነሱ ደግሞ እሺ የማለታቸው ምክንያት ማሳየት ነበረባቸው። ፈቃደኞች ነን፣ እኛም ደስተኞች ነን፣ አንተ ከኛ ጋር በመኖርህ በመካከላችን በማደርህ ደስተኞች ነን እንዲሉ በተግባር መግለጽ ነበረባቸው። አንዱ በተግባር የሚገልጹት ደግሞ ምንድን ነው? ስጦታውን በመስጠት ነው። ስጦታ ደስ ያለውን ነው የሚሰጠው። ስጦታውን በቃ የተደሰተ ሰው ነው የሚሰጠው። ስለዚህ ከደስታ የሆነ ስጦታ እንዲሰጡት እግዚአብሔር በዚህ ነገር ላይ exercise እንዲያደርጉት ፈቃዳቸው እንዲያይ እንደፈለገ ነው
ከልቡ እንዳስበው ይስጥ ነው።
አዎ፣ ተገዶ አይደለም። በቃ እኔ ከእናንተ ላድር ነው፣ እንደዚህ ፕላን አለኝ። ስለዚህ ከእናንተ ስለማድር የእናንተ part ም አለ። ፈቃደኞች ናችሁ? አዎ፣ እስቲ ያሳዩኝ። በተግባር በስጦታ እንዳሳየት ነው የምንመለከተውና ከሚገርመው ነገር ይሄ ስጦታ ምናልባት ፓስተር ደስታ ደግሞ በጣም በሰፊ ይገልጹታል ብዬ አስባለሁ። ይሄ ስጦታ የተሰጠው በሙሉ ደግሞ ለዛ ቤተ መቅደስ እግዚአብሔር እንዲሰራው ያቀደው ቤተ መቅደስ ሁሉ የተሰራበት ስጦታ ነው። በሱ ነው የተሰራው፣ በሰው ስጦታ ነው የተሰራው። Which is ፈቃደኝነታቸው ቤተ መቅደሱን ሲያዩ ራሱ ራሳችን አባቶቻችን እናቶቻችን ወደው ፈቅደው ስጦታ ሰጥቶ ያሰሩት እኮ ነው፣ እግዚአብሔር በመካከላችን እንዲያድር ያደረጉት እኮ ነው ብሎ እንዲያስቡት የራሳቸውን ፍቃድ እንዳለ እግዚአብሔር በግድ ሳይሆን ፈቅዶ እንደመጣና እንዳደረ እንዲመራቸውም እንደወሰነ። ምክንያቱም እግዚአብሔር የግድ አምላክ አይደለም። አስገድዶ አፍኖ በቃ ከእናንተ አድራለሁ እያንዳንዷ ስርዓት አስከብራለሁ የሚል አምላክ አይደለም። ፈቅዶ ወዶ አንድ ሰው በእርሱ እንዲመራ ከወደደ እግዚአብሔር ይመራዋል፣ ያስተምረዋል፣ ይናገረዋል ማለት ነው። ስለዚህ የእነርሱ ፈቃደኝነት ለማየት ፈልገው እንደሆነ እንመለከታለን። አንዱ በእግዚአብሔር በዓል ላይ እዚህ ላይ የምመለከተው ነገር ምንድን ነው? የእግዚአብሔር ፍቅር ነው። ለእኛ ለትንንሽ ልጆች እንደዚህ አይነት ምርጫ በምርጫችን በመካከላችን እንዲያድር ያውም እኛን ሊፈውሰን፣ ያውም እኛ ሰው ሊያደርገን፣ ከኃጢአታችን ሊያነጻን፣
ለዛውም በእኛው ተሳትፎ ራሱ በደካሞች ተሳትፎ።
በእኛ ተሳትፎ ያ ባለፈው እንዳየነው ቤተ መቅደስ የተሰራበት በመካከላችን አድር ዘንድ ቤተ መቅደስ ስሩልኝ ያላቸው ዋና intention ኑ እግዚአብሔር ለሰው ልጆች አሁን ካሉበት ከጭንቀትና ከመከራ እንዲያወጣቸው ያለው ፕላን እንዲገልጻቸው ነው ቤተ መቅደስ ስሩልኝ ያላቸው፣ ማደር ብቻ አይደለም። እና ይሄን የነሱ ፈቃደኝነት እንዲጠይቅ ብሎ ይህን እንዳላቸው ስጦታ አምጡልኝ እንዳላቸው ነው እኔ የተረዳሁት። እና የእግዚአብሔር ፍቅር ተመልክቼበታለሁ እኔ።
በጣም ጥሩ ፓስተር፣ ከዚሁ ጋራ አንድ ላይ የሚያዩልን ይሄ ስጦታ በቃ እስከሚባል ድረስ ነበር የመጣው። ከዚሁ ጋር አንድ ላይ አያይዘው እንዲናገሩ።
አዎ፣ ወንድሜ አማን እንደጠቀሰው እግዚአብሔር የዚህ የደህንነት እቅድ አውጪው እሱ ነው። የቤተ መቅደሱን አሰራር መሰራት እንዳለበት ያቀደው የሰማይ አምላክ እግዚአብሔር ነው። ግን በስራው ደግሞ እነሱ አብረው ተሳታፊዎች እንዲሆኑ ፈለገ። ልክ በተመሳሳይ ክርስቶስ የደህንነትን እቅድ በሰማይ ዓለም ሳይፈጠር አስቀድሞ በታረደው በበጉ ደም እንዳለ ሁሉ እቅዱን ያዘጋጀው እሱ ነው። እኛ ግን አብረን ተሳታፊዎች መሆን አለብን። ይሄ በደህንነት እቅድ ውስጥ እግዚአብሔር ባዘጋጀው እቅድ ውስጥ እኛን አብሮ መሳተፍ መፈለጉ ለእኛ ያለውን ፍቅር የሚገልጽ ነው። ሌላው ደግሞ እነሱ በፈቃደኝነት በሚሰሩበት ጊዜ ደስተኞች ናቸው፣ ጤነኞች ናቸው። ከዚህ ሁሉ በላይ ደግሞ የእግዚአብሔርን ስራ በመስራታቸው ስራው በመሰራቱ ከሚገኘው በረከት ተሳታፊ እንዲሆኑም ጭምር ነው። የእግዚአብሔርን ስራ በመስራት በረከት አለ። ዛሬም በተመሳሳይ ሁኔታ እግዚአብሔር የሚጠይቀንን ነገር በሙሉ ባለን አቅም፣ በችሎታችን፣ በገንዘባችን፣ በመክሊታችን፣ በእያንዳንዱ ባለን ነገር የእግዚአብሔርን ስራ በምንሰራበት ጊዜ ስራው በመሰራት ከሚገኘው በረከት ተሳታፊዎች እንሆናለን። ስለዚህ እስራኤላውያን እግዚአብሔር በጠየቃቸው ጊዜ በቃ እስከሚባል ድረስ አመጡ ይላል። ሌላው ልንረሳ የማይገባን ነገር ማንኛውም ነገር ቢኖር ከእግዚአብሔር ነው የተቀበልነው። እውቀት ቢሆን ከእግዚአብሔር ነው የተቀበልነው። ጥበብ ቢሆን ከእግዚአብሔር ነው የተቀበልነው። ገንዘብ ቢሆን ከእግዚአብሔር ነው የተቀበልነው። መክሊት ቢሆን ከእግዚአብሔር ነው የተሰጠን። እንደገና ደግሞ ጤንነትን ጭምር ከሱ ነው የተሰጠን። ከሱ የተቀበልነውን መልሰን ለእሱ በደስታ በምንሰጥበት ጊዜ ደግሞ የበለጠ እንባረካለን። ስለዚህ ዛሬም በቤተ ክርስቲያን ውስጥ የሚያገለግሉ የተለያየ ሙያ ያላቸው professionals አሉ። Architecture ኦች አሉ፣ በግንባታ ስራ የሚያገለግሉ አሉ፣ በአናጽነት ሙያ፣ ዘመናዊ በሳይንስና ቴክኖሎጂ በፈጠረው ነገር የሚያገለግሉ አሉ። በእነዚህ ባላቸው ሙያ ሁሉ ቤተክርስቲያንን እንዲያገለግሉ እግዚአብሔር የተለያየ ጥበብን ሰጥቷቸዋል። ይህንን ለመስጠት እንደ እስራኤላውያን በቃ እስከሚባል ድረስ እኛም ፈቃደኞች ሆነን ይህንን ስራ ልንሰራ ይገባናል። እስራኤላውያን በዚህ ቦታ የምናየው ምንድን ነው? አንደኛ ይህንን ነገር በዛን ጊዜ የነበረው የሌለውን ነገር አልጠየቃቸውም። በእጃቸው ያለውን ነገር ወርቁም አለ፣ ግራሩም አለ፣ እንጨቱም አለ፣ ሙያውም አለ። አስፈላጊ ሲሆን ደግሞ እግዚአብሔር ጥበብን ይሰጣል። ያንን ስራ የሚሰሩት ባስልኤልን እንደለየው እግዚአብሔር አስፈላጊ ሲሆን ያንን ይሰጣል። በስራ ውስጥ ደግሞ ወንዱም ሴቱም አለ። ሴቶቹም በሙያቸው ያገለግሉ ነበር፣ ወንዶቹም ደግሞ ባላቸው ነገር ያገለግሉ ነበር። ለዛ በማገልገል ደስተኞች ከመሆናቸው የተነሳ በቃ እስከሚባል ድረስ አመጡ ይላል። ስለዚህ እግዚአብሔር ስራውን ሲሰራ ብቻውን አይደለም የሚሰራው፣ ከኛ ጋር ነው መስራት የሚፈልገው። ምክንያቱም እኛን ስለሚወደን ወደ እኛ ስለመጣ ስራውን ከኛ ጋር አብረው መስራት ይፈልጋል። ልክ ድንኳኗን ከሰማይ እግዚአብሔር በሚወደው መልክ አድርጎ እዛች በሚፈልጉ ቦታ ማስቀመጥ ይችል ነበር። ያንን ማድረግ አልፈለገም። እነሱ ራሳቸው እንዲሰሩ እቅዱን፣ ፕላኑን፣ ዝርዝሩን ሁሉ ለሙሴ ከነገረው በኋላ ግን ስሩት፣ እስራኤላውያን ደግሞ ለዚህ ስራ የሚያስፈልገውን ነገር ያምጡ አለ። እነሱ በፈቃደኝነት አመጡ፣ በቃ እስከሚባል ድረስ አመጡ። ይሄ የፈቃደኝነትን መንፈስ የሚያሳይና የሚገልጽ ነው።
በጣም ምናልባት ከመጡት ፓስተር ገልጾታል።
በጣም ጥሩ።
ከመጡት ጥቂቶች ያክል ልብሶች መጥተዋል። ሰማያዊ፣ ሐምራዊ፣ ቀይ፣ የበግ ቆዳ መጥተዋል።
የፍየል
ቅመሞች፣ የፍየል ፀጉር መጥተዋል። ቅመሞች መጥተዋል።
እንጨቶች መጥተዋል። የግራር እንጨቶች፣ ብዙ ወርቆች መጥተዋል፣ ነሐስ መጥተዋል፣ ብዙ ነገሮች መጥተዋል። ለመጥቀስ ያክል ነው ከመጡት እንትን ነው እና
ዕጣኑም ቅመሙም ሁሉ መጥቷል።
መጥተዋል። እና ይሄ ሰው ካለው ነገር እንጂ እግዚአብሔር ከሌለው ነገር እንዳልጠየቀ፣ ሰው ደግሞ ያለው ነገር ያለ ስስት ይሰጥ እንደነበረ፣ የነበረ ተነሳሽነት ደግሞ የተለየ እንደነበረ፣ በቤተ መቅደስ መስራት ላይ የተለየ እንደነበረ ነው የሚያሳየን።
ስለዚህ ዛሬም ሰዎች ያላቸውን በዚህ ዘመንም ሰዎች ለእግዚአብሔር ስራ ሊኖራቸው የሚገባውን ተሳትፎ የሚያመለክት የሚያሳይ ነው። ፓስተርም እንዳሉት ሴቶች እንኳን ሳይቀሩ ይሄንን even አቅም ኖሮት ወይም ኖሮት ያላመጣ ሰው በእጅ ጥበብ ስራ ይፈትሉ ነበረ። እነዚህ ሐምራዊ እና ቀይ ግምጃዎችን ይፈትሉ ነበረ። በቤተ መቅደሱና በቅዱሱ ስፍራና በቅድስተ ቅዱሳኑ ላይ የሚነጠፉ ምንጣፎችን እጅግ በረቀቀ መንገድ ይፈትሉ ነበር። ይሄ የእጃቸውን ጥበብ የሚያሳይ ብቻ ሳይሆን እግዚአብሔር ምን ያክል ጥበብ እንደሰጣቸውና ያላቸውን ነገር ለእግዚአብሔር፣ ይሄ እንግዲህ እግዚአብሔር ለእያንዳንዳችን ስጦታ ሰጥቶናል። ለእያንዳንዳችን በ material ብቻ የሚገለጥ አይደለም ስጦታ። ለአንዱ የመዘመር፣ ለአንዱ የመጸለይ፣ ለአንዱ የመፈወስ፣ ለአንዱ ደካሞችን የማገዝ ስጦታ ሰጥቷል እግዚአብሔር። ስለዚህ እዚህ የቤተ መቅደስ ስራ ላይ ሰዎች ሲሳተፉ የነበረው ሁለገብ የሆነ ተሳትፎ ነበር ይዘው ሲመጡ የነበረው። Material ኡ የሌላቸው በእጃቸው ጥበብ፣ እግዚአብሔር በሰጣቸው ጥበብ ሲገልጡ ነበር። እና ይሄ አሁን ላለነው ሰዎች አንዳንዶቻችን ምናልባት በ church ላይ ዝም ብለን ተቀምጠን ሊሆን ይችላል፣ ስጦታችን እንኳን ሳናውቅ ማለት ነው። ያንን ማውጣት
ምናልባት እዚህ ላይ እኔ አንድ ነገር ልለው የምፈልገው ነገር እንደዚህ አይነት ከስግብግብነት ወጥቶ እንደዚህ አይነት gracious የሆኑበት ዋና ምክንያት ምን ይሆናል ብዬ አስባለሁ። ሳስብ አሁንም ለእኛ ትንሽ motivate ያደርገናል፣ revive ያደርገናል ብዬ አስባለሁ። አንዳንድ ጊዜ ወደ እግዚአብሔር ስራ ሲመጣ፣ ወደ እግዚአብሔር ስራ አዋጡ ስንባል እንቆጥባለን ራሳችን ደግሞ እንደዚህ ብዙ ነገር እናስባለን።
ያለንን ሁኔታ፣ የራሳችንን ሁኔታ
የራሳችንም እናያለን፣ ብዙ ነገር እናያለን። እዚህ ጋር ግን ያለ ስስት እንዲሰጡ ያደረጋቸው ነገር ምንድን ነው ብዬ ሳስብ አንዱ ያ ከባርነት ቀይ ባህር ከፍሎ ያሻገራቸው አምላክ በመካከላቸው ሊገኝ ነው ተብሏል። በመካከላቸው መገኘቱ ደግሞ ጠላቶቻቸውን ሊያሸንፍላቸው ነው፣ ሞገሳቸው ሊሆን ነው፣ ክብራቸው ሊሆን ነው። ባሮት የራሳቸው መብት ያልነበሩት ሰዎች እንደገና ሰው ሊያደርጋቸው ነው፣ ሊያድናቸው ነው፣ የድነት እቅዱ ሊገልጽላቸው ነው። ይህን ሁሉ በተረዱ ጊዜ ያለ ስስት ህይወታቸው እንኳን ሊሰጡ አልሰሰቱም። በዚህ መስራት ላይ ምናልባት ህይወታቸው ወደፊት የሚታይ ይሆናል፣ ግን በዚች occasion ላይ ግን የሚገርም አይነት ተነሳሽነትና revival እንደነበረ ነው የምንመለከተው። ስለዚህ እኔ እዚህ ላይ የማሰምርበት ምንድን ነው፣ በደንብ የእግዚአብሔር እቅድና የእግዚአብሔር ሀሳብ የእግዚአብሔር ፕላን ከገባን ስስታሞች አንሆንም። ለራሳችንም አንሰስትም፣ እንኳን ለገንዘባችንና ለእውቀታችን የሚል ሀሳብ።
ለነፍሳችንም አንሰስትም።
አንሰስትም።
ይሄ እንግዲህ እግዚአብሔር አሁን የት ነው ያለው? በመካከላችን እኮ ነው ያለው። በመካከላችን ያለው እነዛ ህዝቦች በመካከላችን እግዚአብሔር ያድራል በሚል ተስፋ እንደዛ ከሰጡ በመካከሉ እግዚአብሔር በመካከሉ ያለው ህዝብ ደግሞ ምን ያክል ይሰጣል? ምክንያቱም already አሁን እግዚአብሔር በመካከላችን ያለው እና ከዚህ አንጻር ይሄንን እንመለከተው ያስፈልጋል ማለት ነው። እንግዲህ አድማጭ ተመልካቾቻችንም በዚህ ላይ አንድ ነጥብ እንዳገኙ ተስፋ አደርጋለሁ። ሌላው ነገር ታቦቱ የተሰራው ከእንጨት፣ ከግራር እንጨት ነው። የግራር እንጨት እንደምናውቀው አንደኛ እሾሃማ ነው፣ ጠማማ ነው፣ ቀጥ ያለ እንጨት አይደለም። ብዙ ጊዜ ለጣውላነት አንጠቀመም የግራር እንጨትን። አሁን የምንጠቀመው ብዙ ጊዜ ለሙቀጫ መስሪያ ለምናምን ለምናምን ነው። አጫጭር የሆነ ግንድ ስለሆነ እና ጠማማ ስለሆነ ለዛ አንጠቀመው። የግራር እንጨት ለምንድን ነው እሱ እግዚአብሔር የመረጠው? ምክንያቱም ከዛ የሚበላልጡ ብዙ እነ ዝግባ እነ ዋንዛ የመሳሰሉ በጣም ጠንካራ ለጣውላነት አሁን ሰዎች የሚጠቀሙባቸው አይነት ዛፎች አሉ። ግራርን ለምንድን ነው እግዚአብሔር የተጠቀመው? ይህ መንፈሳዊ አንድምታ አለው ወይ ፓስተር?
አዎ፣ መንፈሳዊ አንድምታ አለው። ግራር በበረሃ የሚገኝ ነው። አንደኛም እዛ በቀላሉ ግራር ይገኛል። ነገር ግን በቤተ መቅደሱ አሰራር በምናይበት ጊዜ በቤተ መቅደሱ የተጠቀሟቸው እቃዎች በሙሉ ቅድም እንደጠቀስነው እዛ በአካባቢያቸው ያሉ ነገሮች ናቸው። የግራርን እንጨት እግዚአብሔር ለታቦት መስሪያ የመረጠበት ያ ግራር በወርቅ ተለብጦ ወይም ደግሞ ሙሉ በሙሉ በወርቅ እንደተሸፈነ ሁሉ የግራርን እንጨት መንፈሳዊ ሁኔታ በምናይበት ጊዜ የሰብአዊ ዘርን ጠማማነት፣ ግራር በቀላሉ የሚፈለጥ አይደለም። ጠማማ የሆነ እንጨት ነው። እሾኩ ደግሞ ኃጢአት ምን ጊዜም ይወጋል፣ ያደማል፣ ያቆስላል፣ ይሰብራልም። ስለዚህ ኃጢአተኛ ባህሪያችንን ሙሉ በሙሉ የሚወክል ነው። ይህ ኃጢአተኛ ባህሪያችንን የሚወክለው ሁኔታ ደግሞ በክርስቶስ ኢየሱስ ይሸፈናል። ወርቁ እሱን የሚወክል ሲሆን ግራሩ ደግሞ ሰብአዊነትን የሚወክል ነው። ስለዚህ እኛ ብቻችንን ምንም አይነት ነገር ማድረግ አንችልም። ወደ እርሱ በምንቀርብበት ጊዜ፣ በክርስቶስ በምንሸፈንበት ጊዜ ክርስቶስ የኛ ተከላካያችን፣ የኛ ጠባቂያችን፣ የኛ ሁለመናችን እንዲሆን ራሳችንን ለእርሱ እንድንሰጥ የሚያስፈልገን ነው። ስለዚህ እግዚአብሔር ያንን ሰብአዊ ዘርን ጠማማነትንና እንደገና ደግሞ ኃጢአተኝነትን የሚወክል ስለሆነ ነው ያንን እንጨት የመረጠው።
በጣም ጥሩ።
ምናልባት ትንሽ ሀሳብ ሰጥቼ እዚህ ላይ ጥያቄ ይኖረኛልና ፓስተር ደስታ ካሉት ግን ትንሽ ሀሳብ ለመስጠት ያክል፣ አዎ ግራር እንጨት በበረሃ ከነበሩ ብዙ ዛፍ በቀላሉ የሚገኝ አንድ ዛፍ ነበረ። ከዚህ በተጨማሪ ደግሞ የግራር እንጨት ጠንካራ ነው፣ ምስጥም አይበላውም። በአብዛኛው ቤተ መቅደስ ክፍሎችም እሱ ነው የተጠቀሙት። እያንዳንዱ ቤተ መቅደስ እንጨት ካስፈለገ ግራር ነው የሚጠቀሙት። እንጨት ካስፈለገ ግራር ነው የሚጠቀሙት እና በቀላሉ ይገኝ የነበረ ምስጥ የማይበላው ጠንካራ እንጨት ነበረ እና በአንዳንድ ቦታ ለምሳሌ በታቦት ላይ ሄደን በምንመለከትበት ጊዜ በወርቅ የተለበጠበት ጊዜ አለ። በአንዳንድ ቦታ ደግሞ በነሐስ የተለበጠበት ጊዜ አለ። በዛም በዚህም ግን ልጠይቀው የፈለግኩት ዋና ምክንያት ምንድን ነው? የኛ ልበደንዳናነት በወርቅ ተሸፈነ ወይ ደግሞ በክርስቶስ ባህሪና በክርስቶስ ፍቅር ተሸፈነ ብላችሁ ነበርና ምናልባት እዚህ ላይ ልጠይቀው የምፈልገው ነገር ኢየሱስ ክርስቶስ ኃጢአታችን ነው ወይ የሸፈነው? ውስጣችን ሳይነጻ ኃጢአታችን ሸፍኖታል ወይ? ምን ማለት ነው ተሸፈነ ስንልስ? ምናልባት ይሄ detail ወደፊት እንመጣው ይሆናል፣ ግን ተሸፈነ እንለዋለን አይደል? በወርቅ ለምሳሌ ወደ ታቦቱ እንኳን እንምጣና ወደ ታቦቱ በኋላ detail የምንሄድበት ቢሆንም ወደ ታቦቱ እንምጣና በወርቅ ተሸፍኖ ነበር አለ። ታችኛው mercy seat ኡ ወይ ደግሞ የስርየት መክደኛው ሙሉ በሙሉ ወርቅ ነው የነበረው፣ ግን ጎኑ የነበረው በሙሉ በወርቅ ተሸፍኖ ነበር እና በወርቅ መሸፈኑ እኛም በክርስቶስ ፍቅር ነው የሸፈነን ከነ ኃጢአታችን ማንነታችን ሳይለወጥ ነው የሚል ጥያቄ አለ። ምናልባት ጥያቄ ግልጽ ከሆነ።
እዚህ ውስጥ ምናልባት እኔ ስጠይቅ ቀደም ብሎ ወደ ታቦቱ ስለሄድ እንጂ በ step ኡ በምንሄድበት ጊዜ ይሄ የተለበጠው ነገር ወይም ደግሞ ወደ ታቦቱ የቀረበው ነገር ዘሎ ወደ ታቦቱ አይደለም የሄደው። ከመጀመሪያው ከመስዋዕቱ ጀምሮ ከመሰዊያው፣ ከመታጠቢያው እንደገና ደግሞ በቅዱስ ስፍራ ካላቸው ነገሮች አልፎ ነው ወደ ቅድስተ ቅዱሳን የገባው። በእነዚህ ሂደቶች ውስጥ ያ የኛ ጠማማ አስተሳሰብ፣ ያ የኛ ክፉ የሆነ ነገር በሙሉ መጀመሪያ ምን ተደርጓል? ተሰውቷል በመሰዊያ ላይ። ከዛ በኋላ ደግሞ በመታጠቢያው ታጥቧል። ከዛ ደግሞ በእግዚአብሔር ቃል፣ በእግዚአብሔር ፍቅር፣ በእግዚአብሔር ንጽሕና ሁልጊዜ በዛ የሆነ ሲሆን አሁን ያ ጠማማነት ምን ሆነ? በቃ የሚታየው የኛ ጠማማነት ሳይሆን ክርስቶስ የሚታይ መሆኑን። ወርቁ አሁን የሚታየው ወርቁ ነው፣ ግራሩ አይደለም። ልክ የአንድ ክርስቲያን ልምምድም ወደ ቅድስተ ቅዱሳን ገብቶ ከክርስቶስ ጋር አንድ በሚሆንበት ጊዜ የሚታየው ሕይወት፣ የሚናገረው ንግግር፣ የሚቀርበው አቀራረብ፣ የሚኖረውም ሕይወት፣ ያኗኗር ዘይቤው በሙሉ ጥንት የነበረው በሙሉ ምን ተደርጓል? ተሰውቷል፣ ተቃጥሏል፣ ታጥቧል፣ ነጽቷል። ከዛ በክርስቶስ ቃል አማካይነት አዲስ ሆኖ ከክርስቶስ ጋር ሲኖር በዛ ህይወት ውስጥ የሚታየው አሁን እሱ ሳይሆን፣ ያ ጠማማው ሳይሆን፣ ያ እሾሃማው ሳይሆን አሁን ወርቁ እንደሚታይ አሁን ክርስቶስ ነው የሚታየው ለማለት ነው እንጂ ክርስቶስ ኃጢአታችን አድበስብሶ እንደው እንደ ነገሩ አድርጎ አይደለም። መጀመሪያ ከዛ ካለው ነገር ጨርሶ ደረጃውን ጠብቆ ሲመጣ ያን ጊዜ ክርስቶስ
At final ነው ወርቅ የሸፈነ ነው። በጣም ደስ የሚል አሰራሩም ራሱ ስንመለከት ቀደም ብዬ እንዳልኩት በእያንዳንዱ የቤተ መቅደስ እቃዎች ላይ ግራር ይጠቀሙ ነበር። እንጨት ባስፈለገበት ግራር ነው የሚጠቀሙት እና ግራር በመጀመሪያ ሲጠቀሙት እሾሁን አራግፎ ነው። ከዛ በኋላ በመሰዊያ በብራንዝ ወይ ደግሞ በነሐስ ተለብጦ ነው። እንደዚህ ያለ የግራሩም step ስንሄድ ወደ ቅድስተ ቅዱሳን ሲገባ ነው በወርቅ የተለበጠው ሙሉ በሙሉ። እና በጣም ሂደቱ ራሱ ስንመለከት ቀስ በቀስ ሂደት ሙሉ በሙሉ ክርስቶስ በእኛ እንደሚታይ፣ ኃጢአት ከኛ ተወግዶ፣ ልበደንደናነት ክፋት ከኛ ጋር ተወግዶ at final የክርስቶስ ባህሪ ይዘን እንደምንቀርብ፣ የክርስቶስ ፍቅር እንደምናንጸባርቅ የሚያሳይ ሀሳብ ነው። ጥሩ መልስ ነው። እግዚአብሔር ይባርክ።
ጸጋው በእምነት አድኗችኋል ነው። የክርስቶስን ጸጋ ነው የሚያመለክተው። ወርቁ እምነትን የሚያመለክት ነው። ምክንያቱም የግራሩ እንጨት ከውስጥም ከውጭም ነው የሚቀባው ወርቅ። ውጭውም ወርቅ ነው፣ ውስጡም ወርቅ ነው። እና በምን ይሸፈናል? በወርቅ ነው የሚሸፈነው። ስለዚህ ውስጡ ምን አለ ማለት ነው? እንግዲህ ይሄ አሁን ያልነው ግራር አለ ማለት ነው። የሰው ማንነት አለ። ግን ይሄ የሰው ማንነት በማን ተሸፈነ? በክርስቶስ ጸጋ ተሸፈነ ማለት ነው። እግዚአብሔር የተመሰገነ ይሁን። እንመጣበታለን። እያንዳንዱን የጉባኤውን ስፍራና የቅድስተ ቅዱሳኑን እንመጣበታለን። ሁለተኛው ጥያቄ በወርቅ መለበጡ ምንን ያሳያል ነው። አሁን አይተነዋል። በወርቅ መለበጡ የክርስቶስን ጸጋ የሚያሳይ ነው። ይሄ የሰው ማንነት በክርስቶስ ጸጋ ውስጥ እንደተዋጠ ነው። እንደውም ኃጢአት በበዛ ቁጥር ምንድነው እየበዛ የሚመጣ? ጸጋው እየበዛ መጣ። አሁን ምድራችን ያለችበትን ኃጢአት ስንመለከት፣ ምንሰማውን የምናየውን ነገር ስንመለከት በጣም amazing፣ ለምን አልጠፋንም ብለን ነው የምንጠይቀው አይደል? ብዙ ጊዜ ግን ጸጋው ከኃጢአት በላይ ከፍ ብሎ ስለታየ እኛ በዛ ጸጋ መሃል ስላለን፣ በታች ስላለን አልጠፋንም ማለት ነው። ሌላው የቤተ መቅደሱ ቀለል ተደርጎ ነው የተሰራው። እነዚህ material ኦች ከቦታ ቦታ የሚንቀሳቀሱ ሆነው ነው የተሰሩት። እንደገና ይሄ ድንኳኑ፣ መግቢያ በሩ ጀምሮ እስከ ቅድስተ ቅዱሳን ውስጥ ያለው ክፍል በሙሉ ቀለል ተደርጎና አነስ ያለ ሆኖ የተሰራው። እግዚአብሔር ወርዱን፣ ስፋቱን፣ ቁመቱን በሙሉ ሙሉ ልኬቱን ዲዛይኑን ያወጣው እግዚአብሔር ቢሆንም ነገር ግን የሰራው ሕዝብ ነበር፣ ሰው ነበር የተሳተፈው እና ያም በእግዚአብሔር ጥበብ የተሰራ ነበር እና ይሄ ቤተ መቅደሱ አነስ ተብሎ መሰራቱና movable መሆኑ፣ ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ እንዲቻል ትንሽ ሆኖ መሰራቱ ምንን የሚያመለክት ነው? ለምንድን ነው እሱ በጣም ትልቅ የሆነ ህንፃ ያልተሰራው እግዚአብሔር? ምክንያቱም ሰለሞን፣ ጠቢቡ ሰለሞን ለመጀመሪያ ጊዜ ለእግዚአብሔር ቤት የሰራው፣ ትልቅ ህንፃ የሰራው ሰለሞን ነበር አይደል? ይሄ እንግዲህ ከዛ ቀድሞ የነበረ የሰማዩ ምሳሌ ነው። ለምንድን ነው እግዚአብሔር ይሄንን የተጠቀመው? ለምን ትልቅ ቤተ መቅደስ እንዲሰራ አልፈለገም?
አው እግዚአብሔር አሁን ዋና እዚህ ላይ ጥሌ ልንይዘው የሚገባ ነገር ምንድን ነው? እግዚአብሔር ዋና ሀሳቡና ትኩረቱ አሁንም ቢሆን የመዳን እቅድ ለነሱ መግለጥ plus ልባቸውን ማግኘት፣ ከኃጢአት ደግሞ የማንጻት ስራ ነው እንጂ ይሄ
ይቅርታ፣ አሁን ካለው ጋር አያይዘህ እንድትመልስልኝ። አሁን ያሉ ቤተ መቅደሶች ወይም ቤተ ክርስቲያኖች ብለው ሰዎች የሚሰሯቸው አሉ። በጣም በብዙ ሚሊዮን ብር፣ እንደውም አንዱ ቤተክርስቲያን ከሌላው የሚበልጥበትን ነገር ውድድር ሆኗል።
ውድድር ሆኗል ጭራሽ።
እና ይሄ እግዚአብሔርን ያስደስተዋል ወይ? እግዚአብሔር sample የሰጠው እንግዲህ ሰማዩ ምሳሌ የሰጠው፣ even እግዚአብሔር እንኳን በመካከላቸው ሆኖ እንዲያድር ምሳሌ የሰጠው አነስ ያለ ቀለል ያለ ቤተ መቅደስ ነው። አሁን ላለነው እና አሁን ለሚታየው ህንፃ ምንድን ነው የሚያሳየን ይሄ?
ምናልባት የአሁኑ ስትመለከት ህንፃው በጣም ገራሚ ነው፣ በጣም costly ነው፣ በጣም ብዙ ገንዘብ ነው የሚወጣበት፣ ብዙ ገንዘብ ነው የሚፈስበት። ግን የሰው ልብ ተሰርተዋል ወይ? ወደ እግዚአብሔር ቀርበዋል ወይ? ኃጢአት እንዲጸየፍ ኃጢአት ተጸይፈዋል ወይ? እዛ ያለው ማህበረሰቡ፣ ክርስቲያን ማህበረሰቡ ስትል ብዙ አይደለም። ቤቱ ግን ስታይ በጣም በዛ ላይ ወጪ invest ይደረጋል፣ በጣም invest ይደረጋል። እና ይህ ከእግዚአብሔር ሀሳብ የወጣ ነው። የእግዚአብሔር ሀሳብ በዛን ጊዜ በድንኳኑ ሲሰሩ ቀለል ያለ ነው የነበረው። አንደኛ ቀለል ያለበት ዋና ምክንያት ከቦታ ቦታ ይንቀሳቀሱ ስለነበረ፣ በነገራችን ላይ ከቦታ ቦታ መንቀሳቀሳቸው ለእኛም ትምህርት የሚሰጠው ነገር አለ። እኛም በዚህ ምድር ላይ ስደተኞች ነን፣ ነዋሪ አይደለም፣ ዘላቂ አይደለም። እዚህ ላይ
አብርሃምም እኮ በድንኳን ነበር የኖረው።
በድንኳን ነው የሚኖረው የነበረው። በቃ እኛም ተንቀሳቃሾች ነን። ስለዚህ እንደዛ ካላሰብን በስተቀር እኛም ወደ አዲስቱ ከነአን የምንጓዝ፣ ወደ አዲስቱ ኢየሩሳሌም የምንጓዝ ሰዎች ነን ብለን ካላሰብን በስተቀር በዚህ ላይ ተደላድለን ብዙ invest አናደርግም። ትኩረታችን በሰው ከማድረግ ፈንታ በውጭ አናደርግም። የእይታም ስህተት ይመስለኛል። እና የእግዚአብሔር ዓላማ በዛ ላይ አንደኛ ይጓዙ ስለነበር ቀለል ብሎ እንዲሸከሙት ነው። እንዲሸከሙት ያን አደራ ተሸክሞ ያን ቃል ተሸክሞ በህይወታቸው መሸከማቸውም ራሱ የሚያሳይ ነገር አለ። እግዚአብሔር የሰጣቸው አደራ እንዲሸከሙ፣ እንዲቀበሉ፣ ተቀብለው ደግሞ faithfully እንዲጓዙ ነው የእግዚአብሔር ዓላማ። አሁንም ቢሆን ይሄ አደራ ተሰጥቶናል፣ ይሄን ቃል ተሰጥቶናል። ይሄን ቃል ተሸክመን በታማኝነት ወደ አዲሱ ኢየሩሳሌም እንድንጓዝ ነው አሁንም ቢሆን እግዚአብሔር የሚጠራ። እና ምንም የሚያሰናክለን፣ የሚያደክመን፣ እንቅፋት የሚሆነን ነገር በፊታችን ሊኖር አይገባም። ፊታቸው የሚያስተጓጉል ነገር ኮተታ መተት ምናምን ሊኖር አይገባም። ለእነሱ አካል
የወንጌል ስራ አንድ ቦታ ተተክሎ የሚቀመጥ ነገር እስከ ምድር ዳር ሁሉ ሂዱ፣ ወንጌልን ለዓለም ሁሉ ስበኩ ነው ክርስቶስም ያለው።
አይደለም፣ ይሄዳል። አዎ። ስለዚህ ማስቆም አልነበረባቸውም። እነዚህ ወደ ከነአን ሊገቡ የነበሩ ሰዎች ናቸው። ጉዟቸው በተቻለ መጠን በፍጥነት በ40 ቀን እንዲገቡ ነበር። Unfortunately 40 ዓመት ወስዶባቸዋል በእነሱ አለመታዘዝ። ግን የእግዚአብሔር እቅድ ምንም ከጉዞ ሳይስተጓጎሉ ቶሎ እንዲደርሱ ነበር። የሚያስተጓጉላቸው ሌላ burden እንዲጭኑ አልፈለገም እግዚአብሔር። የሚያስተጓጉላቸው የድንኳኑ አሰራር በጣም sophisticated አድርጎ አልሰራላቸውም እንዳያስተጓጉላቸው። ምክንያቱ የእግዚአብሔር ዓላማ ቶሎ እነሱ ተቀይሮ ወደ ግባቸው እንዲደርሱ ነው የነበረው ዓላማ። ገባ አባባል?
እዛው የሚያስቀራቸው የሚያጓጓ ነገር አይደለም።
አዎ፣ የሚያዘጋጃቸው።
እንትን ያላቸው።
ስለዚህ አሁንም ቢሆን ለኛ እንቅፋት የሚሆነን፣ የሚያስተጓጉለን፣ የሚያሰናክለን ነገር በፊታችን ማድረግ የለብንም። Sophisticated ነገር ማድረግ የለብንም። ይህን ቃል ተሸክመን፣ ይህን አደራ ተሸክመን፣ ልባችን የእግዚአብሔር ማደሪያ ነው፣ እሱ ተሸክመን ሌላ የሚያሰናክለን፣ እንቅፋት የሚሆነን፣ የሚያሰናካክለን ነገር ማድረግ የለብንም። Sophisticated ነገር፣ አእምሯችን burden የሚጭነው፣ አካላችን burden የሚጭን ነገር ማድረግ የለብንም።
ትክክል።
እና አንደኛ ይሄ ነው። ሁለተኛ ቀደም ብዬ መጀመሪያም እንዳልኩት እዚህ ላይ ፓስተር ደስታ በደንብ ሀሳብ ይሰጡበታል ብዬ አስባለሁ። ልባቸው ነው በቃ እግዚአብሔር ጉዳይ ነበር። አሁንም ነገም በፊትም የነበረው ጉዳዩ አሁንም ቢሆን ሰውና ሰው ነው። ምን ለማድረግ?
ትክክል።
ለማዳን፣ ከኃጢአት ባርነት ለማዳን፣ ከዘላለም ሞት ለማዳን፣ ከጥፋት ለማዳን፣ ከህማም ለማዳን፣ በቃ መዳን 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 ነው የእግዚአብሔር ዓላማውና ዓላማው ማለት ነው።
አሜን።
ስለዚህ በዛ ላይ ትኩረት እንዲያደርጉ በመስዋዕቶቹ ላይ በቃ detail እያሳየ ነበር ይናገር የነበረው። እና አሁን ግን ምንድን ነው ትኩረታችን? የምናስተምረው ነገር ምንድን ነው ትኩረታችን? ትናንትና አጠር ያለ ስልጠና ነበረን እዚህ ቤተክርስቲያን እና ምን አለ የሚያሰለጥን የነበረው ወንድማችን፣ ነገሩ ወይ ትምህርቱን ማስተማርና ሰዎችን ማስተማር ይለያያል አለ። በጣም ደስ ያለኝ፣ እግዚአብሔር ይባርከውና ትምህርትን ማስተማርና ሰውን ማስተማር ይለያያል አለ። ትምህርትን ማስተማር simply ያለህን አደራ አስተምረህ ትሄዳለህ። ሰዎችን ማስተማር ግን ትዕግስትን ይጠይቃል፣ ፍቅርን ይጠይቃል፣ ርህራሄን ይጠይቃል፣ ብዙ ነገር ይጠይቃል። እና እግዚአብሔር ትምህርቱን አስተምሮን ብቻ ግድ የለሽ አልሆነም።
ትክክል።
በእያንዳንዱ እነሱን ለማስተማር ወደሚፈለገው ደረጃ ለማድረስ እየታገሰ፣ እየተንከባከበ፣ እያስተማረ፣ ይቅር እያለ ምናምን እያለ ነው እንትን ከፍ ያደረጋቸው የነበረ። እና ትኩረቱ ማዳንና ማዳን ላይ ነበር። በቃ እግዚአብሔር እነሱን ያስተምር ነበር። Simply ይችል ነበር እኮ፣ ህጋጋቶቹ ሰጥቶ ምን አገባኝ ብሎ መሄድ ይችል ነበር። ግን እነሱን ስለሆነ ዓላማው እነሱን ለማዳን ስለሆነ በጣም ጥረት ያደርግ እንደነበር ነው የምንመለከተው። እና አሁንም ቢሆን እኛ ሰዎችን በማዳን ላይ በእግዚአብሔር እይታ ውስጥ ሆነን፣ I mean የእግዚአብሔር እይታ ወደኛ አምጥተን ሰዎችን ማዳን ዙሪያ ላይ ልናይ ይገባናል የሚል ሀሳብ አለኝ። ምናልባት
ይሄ ነገር እንደውም ከድነት ስራው ጎን ለጎን ክርስቲያኖች ቀለል ያለ life style እንዲኖራቸው የሚያስተምርም ይመስለኛል። ምክንያቱም በጣም የተወሳሰበ ኑሮ ውስጥ ገብተን ራሳችንን እንድናስጨንቅ እግዚአብሔር አይፈልግም። ከዚህ አንጻርም እንድናይ ስለፈለግኩ ነው። ፓስተር።
ብዙ የምጨምረው የለኝም። አማን በደንብ አድርጎ ገልጾታል። አንደኛው ወይም ዋነኛው ብዬ የሚገምተው የደህንነት እቅድ በዘመናት ሁሉ ቀላልና ግልጽ ነው። የመዳን መንገድ ውስብስብ አይደለም።
አይደለም፣ እውነት ነው።
ሕፃን ልጅ፣ አንዲት ተራ አሮጊት፣ ያልተማረ ሰው፣ የተማረ ሰው፣ አዋቂም አላዋቂም ሁሉም ሊያስተውለውና ሊገባው በሚችል መልኩ የተዘጋጀ መሆኑን የሚያሳይ ነው።
ሊያስተውለው
ይሄ ቀለል ባለ መልኩ የተደረገው ያ ነው። ቅድም እንደተባለው ሌላው ወንጌል ቅድም እንዳላችሁት ወንጌል በዓለም ዙሪያ ሁሉ እንደሚሰበክ እስራኤላውያን በሚሄዱበት ስፍራ ሁሉ ይህንን ድንኳን ሲያስቀምጡ በሄዱበት ስፍራ ሁሉ እግዚአብሔርን እንዲያሳዩ ነው። አብርሃም በሄደበት ስፍራ ሁሉ መሰዊያውን እዛው ትቶ ይሄድ ነበር። ሰው ሌሎች ሲጠይቁ ምንድን ነው ብለው ሲጠይቁ አንድ የእግዚአብሔር ሰው ነበረ፣ ለእግዚአብሔር እንዲህ አይነት ነገር ያደርግ ነበረ የሚባለውን ትምህርት ለማስተማር ያን ያደርግ ነው። በሄደበት ስፍራ ሁሉ ቀለል ያለ ደግሞ ሲሄድ ሁልጊዜ መጀመሪያ የሚሰራው የእሱን ድንኳን ሳይሆን መሰዊያውን ነበር የሚሰራው።
የእግዚአብሔርን ስም ተክሎ ይሄድ ነበር።
ይሄ መሰዊያው እግዚአብሔር የሚመለክበት ነው። ስለዚህ ድንኳኑም የኃጢአት ስርየት የሚታይበት ነው። ዛሬም ደግሞ ከዚህ የምንማረው ነገር ቢኖር እኛም ቀላልና ግልጽ በሆነ ሁኔታ ለቤተሰባችን ለልጆቻችን መጀመሪያ አምልኮን ማስተማር ነው በቤታችን። ይሄ ምንም ከባድ ነገር አይደለም።
እውነት ነው።
ምንም ውስብስብ የሆነ ነገር አይደለም። ህፃናቶቻችን አምስት ቃል፣ ሶስት ቃል ወይም ሁለት አረፍተ ነገር ጸሎት መማር ይችላል። ጌታ ያንን ነገር ያስተውላል። ነገር ግን ዓላማውን በዋነኛነት የእግዚአብሔር ሀልዎት፣ የእግዚአብሔር መገኘት በቤታችን ውስጥ እንዲኖር ማድረግ ነው ትልቁ ስራችን። ስለዚህ ዛሬም ይህንን ነው ልናደርግ የሚገባን። አምልኮ በቤታችን ውስጥ ልንጀምር ይገባል። በበረሃ ውስጥ ብቻችንን ስንሄድ፣ መንገድ ስንሄድ እግዚአብሔርን ማምለክን መማር አለብን። የአምልኮ ጊዜያችንን እግዚአብሔርን የምናመልክበትን ሁኔታ ያንን ነገር ማድረግ ያስፈልገናል። ሌላው ቅድም እንዳላችሁት አሁን ዛሬ እንደ ዘመኑ ጥሩ የሆኑ የአምልኮ ቦታዎችን መስራት አልኮንነውም። ነገር ግን ውድድር ሊገባ አይገባም። አንዱ ትልቅ ስለሰራ ሌላው ደግሞ የናጠጠ ሌላውን ደግሞ የተንጣለለ ነገር ካልተሰራ በስተቀር እግዚአብሔርን ማምለክ አንችልም የሚባል ነገር ሊኖር አይገባም። አሁን የተሻለ ነገር እግዚአብሔር በረዳን መጠን ሰለሞን ጥሩ ቤተ መቅደስ እንደሰራ ባለን ነገር የተሻለ ወደ ሌላ ብድር ሳንገባ፣ ችግር ውስጥ ሳንገባ እግዚአብሔርን ለማምለክ የሚያስችል እንደ ሁኔታችን እንደ አቅማችን የተሻለ ነገር መስራት አይኮንንም። ነገር ግን ውድድር ውስጥ የሚያስገባ እንዲህ አይነት ነገር ካልሰራን በስተቀር የሚል ነገር ሊገባ አይገባም። ለምሳሌ 50 አባላት ያሉት ቤተክርስቲያንና 800 አባላት ያሉት ቤተክርስቲያን ሁሉም እኩል እንስራ፣ በቃ እኛም ትንሽ ያስፈልገናል ማለት የለበትም። ብዙ አባላት ካሉን፣ ብዙ ሰው ካለን፣ አቅም ካለን 1000 ሰው የሚይዝ ቤተክርስቲያን ብንሰራ ምንም እንትን የሚል ነገር የለውም። ነገር ግን እነ እከሌ ይሄን አይነት ቤተክርስቲያን እንደሰሩ፣ እዛ ቦታ እንዲህ አይነት ነገር እንደተሰራ፣ አዲስ አበባ እንዲህ እንደተሰራ፣ እኛም እንዲህ ነገር መስራት አለብን ተብሎ ንብረታችን፣ ልመናችን እንትን እስከሚል ድረስ፣ ያለን ነገር እስኪሟጠጥ ድረስ እሽቅድድምና ውድድር ውስጥ ልንገባ አይገባንም። እንደ ሁኔታው አቅማችንን ገቢያችንን መጥነን ልናደርግ ይገባል። ግን በማንኛውም ሁኔታ አምልኳችን ቀላል፣ ግልጽ፣ ትኩረቱ ግን በክርስቶስ ኢየሱስ ላይ የሆነ እንዲሆን ያስፈልጋል ማለት ነው።
ስለዚህ ዋናው ነገር building ኡ አይደለም፣ ከውጭ የሚታየው ነገር አይደለም። በእርግጥ ፓስተር እንዳሉት ማንም አይጠላም ሰፊ 1000 ሰው 2000 ሰው የሚይዝ ቤተክርስቲያን መስራት ማንም፣ ግን luxurious የሆነ ነገር መሆን የለበትም። በጣም ብዙ cost ሊያወጣን የሚችል ነገር መሆን የለበትም። ከዛ ይልቅ እንደውም ሊያስጨንቀን ሊያሳስበን የሚገባው የህዝቦች በዛ ውስጥ ያሉት፣ አማን ቅድም ተናግረዋል። በዛ ውስጥ ያሉት ህዝቦች ቅድስና፣ ወደ እግዚአብሔር መሰጠታቸው፣ ወንጌል ምን ያክል መዳረሱና ለስንት ሰው እየተሰማ እንደሆነ እሱ ነው የሰዎች ደህንነት፣ የምዕመናን ደህንነት ነው ሊያሳስበን የሚገባው። ምክንያቱም እግዚአብሔር ትኩረት አድርጎ ሲሰራ የነበረው እዚህ ላይ እንደነበር ማለት ነው። እግዚአብሔር ይባርካችሁ። በዚህ ላይ የምታነሱት ሀሳብ ከሌለ ወደሚቀጥለው እንሄዳለን። 10 15 ደቂቃ ይኖረናል ከዚህ በኋላ። በእግዚአብሔር ትእዛዝ መሰረት ቤተ መቅደሱ እንግዲህ ተሰርቷል። አሁን ወደ ጉባኤው ቦታ እንሄዳለን። የጉባኤው ቦታ ምን ምንን ይይዛል?
ከዛ በፊት ግን አንድ ልለው የምፈልገው ነገር አለ።
በዚህ ሀሳብ ነው።
በዚህ ሀሳብ ነው። ምናልባት ወደዛ ርዕስ ከመግባታችን በፊት የሚገርም ነገር እግዚአብሔር የመረጣቸው ሁለት ሰዎች ነበሩ፣ ስለ ባስልኤልና ኦሆሊያብ። እና እግዚአብሔር መንፈሴን አፈስባችኋለሁ ብሎ በእግዚአብሔር መንፈስ በእግዚአብሔር ጥበብ ተመርቶ ነው ቤተ መቅደሱን የሰሩት። In fact ቤተ መቅደስ ከቤተ ክርስቲያን ይለያል። ባለፈው ጥናታችንም አይተነዋል።
እሱም በኋላ ላይ እንደውም እንመጣበታለን።
Tent meeting ያ የጉባኤ ስፍራ ነው። ቤተ መቅደስ ግን typically እንዳልነው የእግዚአብሔር የመዳን እቅድ ቀለል ባለ ሁኔታ፣ አሁን ፓስተር ደስታ እንዳለው ቀለል ባለ ሁኔታ ለሁሉ clear፣ ለሁሉ ሊገባው እንደሚገባ አድርጎ የተሰራ ነው። ይሄን ለመስራት እግዚአብሔር ስጋዊ አእምሮ ብቻ trust አልሆነም። የእሱ መንፈስም trust አድርጓል። የእሱ መንፈስም ሰጥቶታል። ሁለት ሰዎች መርጦ፣ ጥሩ መንፈስ የነበራቸው ሰዎች መርጦ፣ ጥሩ ቅን የነበሩ ሰዎች መርጦ ምን አደረገባቸው? መንፈስ ሞላባቸው፣ ጥበብም ሰጣቸው፣ እንደገና ጨመረላቸው እና በጥንቃቄ እያንዳንዷን ድንኳን እንዲሰሩ እንዳረጋቸው ነው የምመለከተው። እና እዚህ ላይ የእግዚአብሔር ስራ በሰው ጥበብና በሰው ማስተዋል ብቻ የሚሰራ አይደለም የሚል ነው የተማርኩበት ከባስልኤልና ከኦሆሊያብ በተጨማሪ ማለት ነው። ምናልባት ተጨምሮ ይሆናል ማለት ነው። እና እዚህ ላይ ልናሰምርበት ስለምፈልግ ነው። አሁንም ቢሆን ወደዚህ ቤተ መቅደስ ስራ ስንገባ፣ ወደዚህ ድንኳን አሰራር ስንገባ በሰው ጥበብና በሰው ማስተዋል በሰው ትምህርት ብቻ የተሰራ አይደለም። እግዚአብሔር መንፈስ አለበት፣ የእግዚአብሔር እጅ አለበት። እነሱ እጃቸው ቢጠቀሙም፣ የነበራቸው talent ቢጠቀሙም፣ ምናምን ቢጠቀሙም የእግዚአብሔር መንፈስ ግን ነበራቸው፣ የእግዚአብሔር ጥበብ ግን ነበረ።
እዛ ላይ።
የራሳቸውን እውቀት ተጠቅመው አይደለም ያደረጉት፣ እግዚአብሔር የሰጣቸውን ጥበብና ማስተዋል ምሪት ተጠቅመው ነው እና
ምሪት ተጠቅመው ነው።
Even መንፈሱም አፍስሶላቸዋል እንዲተጉ ምናምንም። Of course picture ኡም ሰጥቷቸዋል። Picture ኡ ሰጥቷቸዋል፣ ምስሉ ሰጥቷቸዋል። ለእነሱ ደግሞ ያ picture እንዳለ እንዲሰሩ መንፈስና ጥበብ ያስፈልጋቸው ነበር። የሚገርም ነው እሱ።
ያን የሰማያዊ እቅድ እግዚአብሔር ሀሳብ ውስጥ ያለውን ነገር ለማውረድ የእነሱ ስራ እንትን አይደለም፣ የእግዚአብሔር መንፈስ ተሰጥቷቸው ነበር። ምክንያቱም ያ ስዕል ያለው በሰማይ ነው። እነሱ አያውቁትም፣ አላዩትም። በእግዚአብሔር መንፈስ ካልሆነ በስተቀር ያንን መስራት በጣም የማይሆን ነገር ነው። በጣም ጥሩ፣ እግዚአብሔር ይባርክ። ስለዚህ ወደ ጉባኤው ቦታ እንሄዳለን። አሁን በጉባኤው ቦታ ውስጥ ያለው እንግዲህ ቤተ መቅደስ ክፍሎች በሶስት ይከፈላሉ። የመጀመሪያው ክፍል የጉባኤው ቦታ ነው። ከዛ ቀጥሎ ቅዱስ ቦታ አለ። ከዛ በኋላ ደግሞ ቅድስተ ቅዱሳን አለ። እንደውም የቆዳ ስፋታቸውን ስንመለከት የጉባኤው ቦታ ሰፋ ያለ ነው። ቅዱሱ ቦታ ደግሞ ከጉባኤው ቦታ ጠበብ ያለ ነው። ቅድስተ ቅዱሳኑ ደግሞ በጣም ጠባብ ነው። ስለዚህ ጉባኤው ቦታ ላይ ያሉ ነገሮች ምንድን ናቸው? ምን ምን ናቸው? ምንን ይወክላሉ? የሚለውን አሁን እንመልከት። 10 ደቂቃ አለን።
የጉባኤው ቦታ በአጠቃላይ ይህን ድንኳን በምናይበት ጊዜ በምድራዊ ቤተ መቅደስ የክርስቶስ ኢየሱስን ምድራዊ አገልግሎት እንዲወክል አቅዶ እግዚአብሔር ያዘጋጀው ነበር። በዚህ በጉባኤው ስፍራ ያሉት እያንዳንዱ የአሰራሩ ሁኔታ በቤተ መቅደሱ ዙሪያ የነበሩ ቋሚዎች ጭምር በሰሜን በኩል 20 ቋሚ፣ በደቡብ በኩል 20 ቋሚ፣ በምስራቅ በኩል 10 ቋሚ፣ በምዕራብ በኩል ደግሞ 10 ቋሚ፣ ጠቅላላ 60 ቋሚዎች በዘጸአት 27 ከ9 ጀምሮ በምናይበት ጊዜ 60 ቋሚዎች ከግራር እንጨት የተሰሩ ነበሩ። እንደገና ደግሞ ነሐስ አለባቸው። ነሐሱ ደግሞ ማንን ይወክላል? የክርስቶስን ጥንካሬ የሚወክል ነው። ነሐስ ጠንካራ የሆነ ብረት ነው። እንደገና በምስራቁ በኩል የነበረው መግቢያዋ በምስራቅ በኩል ባለችው አንዲት በር ብቻ ናት። አንዲት በር ብቻ ናት። እንግዲህ መግቢያ ያለው አንድ በር ነው ያለው። በሩ ያለው በምስራቅ በኩል ነው። በሩ በምስራቅ በኩል ባለው በበሩ በኩል ሶስት በዚህ ሶስት በዛ ሆኖ ደግሞ አራቱ በዚህ በበሩ መግቢያ ላይ በሩ በተሰራበት ቦታ ያሉ ናቸው። በእንደዚህ አይነት ሁኔታ እንዲሰራ እግዚአብሔር ያን አድርጎ ነበር። በካስማዎቹ ላይ ደግሞ ነጭ መጋረጃ ነበረ ይላል። ያውም ወደ እግዚአብሔር ዙፋን የምንመጣው በክርስቶስ በኩል ብቻ እንደሆነ በዮሐንስ 10:9 ላይ በእኔ የሚገባ ቢኖር ይድናል ብሏል። ማንም ወደ እግዚአብሔር ዙፋን፣ ወደፊትም ሰፋ አድርገን እናየዋለን። ወደ እግዚአብሔር ዙፋን የሚገባ ሁሉ በክርስቶስ ኢየሱስ በኩል ብቻ ነው ወደ እርሱ የሚገባው። ስለዚህ በጉባኤ ስፍራ ያሉ ነገሮችን ለመጥቀስ በጉባኤ ቦታ ያሉ ነገሮች አንዱ መሰዊያ ነው። ሌላው ደግሞ የውሃ ማጠራቀሚያ ሰን ነው። የመታጠቢያ ሰን ነው። እነዚህ ነገሮች የየራሳቸው የሆነ እንትን አላቸው። መሰዊያው አራት ማዕዘን ነው። መሰዊያው አራት ቀንዶች አሉት። እነዚህ አራቱ ቀንዶች ደግሞ ጠቅላላ የክርስቶስን አገልግሎት የሚወክሉ ነገሮች ናቸው። አራት ማዕዘን መሆኑ የክርስቶስ የመዳን እቅድ ዓለም አቀፋዊ እንደሆነ፣ ሁሉንም የሚያካትት እንደሆነ የሚያሳይ ነው። በአራቱም በኩል ያለው ቀንዱ ላይ ደግሞ የሚሸከሙበት መሎጊያ እንትኖች አሏቸው። ቀንዱ ደግሞ ስልጣንን የሚያሳይ ነው። ክርስቶስ ኢየሱስ ምድርን መግዛት የሚችል እሱ እንደሆነ፣ የደህንነቱ ዓላማ ቅድም እንደጠቀስነው ለመላው ዓለም እንደሆነ፣ በመታጠቢያ ሳህን ውስጥ ያለው ደግሞ ውሃ አለ። ውሃ አንደኛ ከላይ ያለው ውሃ ሙቅ ነው ይላል፣ ከታች ደግሞ የመታጠቢያ ነው። ካህኑ መስዋዕቱን ይዞ እዛ ከቀረበ በኋላ በሚገቡበት ጊዜ በማናቸውም አገልግሎት ወደ ቅድስተ ቅዱሳን ከመግባታቸው በፊት እጃቸውንና እግራቸውን እዛ መታጠብ አለባቸው። ይሄ ከጥምቀት ጋር የሚመሳሰል ነው። እንደገና በጌታ እራት ጊዜ እግራችንን ከምንታጠበው ከነዛ ነገሮች ጋር፣ ከትህትና ራስን ከማዋረድ ጋር፣ ከነዚህ ነገሮች ጋር የሚስማሙ ነገሮች ናቸው። በጉባኤው ስፍራ ያሉ ነገሮች ባጭሩ እነዚህ ናቸው።
በጣም በአጠቃላይ ልለው ፈለግኩት ምንድነው፣ የጉባኤ ስፍራ ምንን ይወክላል? ይሄ ምድር ነው የሚወክለው። ክርስቶስ በዚህ ምድር የነበረው አገልግሎት ነው የሚወክለው። ክርስቶስ በዚህ ምድር በነበረው አገልግሎት በመስቀል ላይ ተሰውተዋል፣ ተጠምቋል።
ተሰውቷል፣ ተጠምቋል። ይሄ ሁሉ የጉባኤ ቦታ ላይ የተደረገ
የጉባኤ ቦታ ነው። ይቺ ምድር በዚህ ምድር ክርስቶስ ያገለገለበት አገልግሎት፣ ያለፈበት አገልግሎት እናም እኛም ልናልፍበት ያለው አገልግሎት የሚያሳይ ነው ማለት ነው። እንደተባለው በጉባኤ ቦታ በተለይ በድንኳኑ መጀመሪያ ሲሰራ በመጋረጃዎች፣
ነጭ መጋረጃዎች።
ነጭ መጋረጃዎች ላይ ነው የተከበበው። በመግቢያ ደግሞ አራት color ኦች አሉ። ምናልባት ወደ መግቢያ ስንሄድ ሰዓት ስለማይደርስብን፣ ሰዓት ስለሌለን ምናልባት ወደሚቀጥለው ታሸጋግረን ይሆናል። የሆነ ሆኖ ግን ከዚህ ትልቁ የምንማረው ነገር ምንድን ነው? በክርስቶስ መስዋዕት ብቻ ነው እኛ ልንነጻ የምንችለው። ክርስቶስ በመስቀል ላይ በተሰቀለው ሞት ብቻ ነው፣ በደሙ ብቻ ነው ልንነጻና ወደፊትም ልንገሰግስ የምንችለው፣ ወደ ቅዱስ ቦታ፣ ወደ ቅዱስ ቅዱሳን ቦታ ልንሄድ የምንችለው፣ በእግዚአብሔር ዙፋን ፊት ልንቀርብ የምንችለው።
አሜን።
Unless and otherwise እኛ በኃጢአታችን እንሞታለን፣ ጠፊዎች ነን በኃጢአታችን።
እውነት ነው።
እና የመጀመሪያ step ማለፍ ያለብን በመሰዊያ ቦታ እንደሆነ ነው የምንመለከተው። በክርስቶስ እንዳመንን ማመናችንን መንጻታችንን ደግሞ በጥምቀት የምንገልጽበት የመታጠቢያ ሳህን አለ። እነዚህ ሁለቱ ነገሮች እጅግ ትልቅ ትምህርት የሚሰጡ ናቸው የሚላለን።
እንደውም ይሄ የመቅደሱ የጉባኤው ቦታ ራሱ አጥሩ ራሱ አጥር ተደርጎ የተሰራ ነው። አጥር ተደርጎ ምክንያቱም የእስራኤል ሕዝቦች ያ ስርዓት ሲከናወን ማየት አለባቸው። ከበውታል። የመቅደሱን ቦታ የከበቡት የእስራኤል ድንኳኖች ናቸው እና የእስራኤል ሕዝቦች በዛ አካባቢ የሚደረገውን የስርየት ስርዓት ለማየት እንዲመቻቸው አጥር ተደርጎ ነው አጥሮ የተሰራው እና አንደኛ እሱን ያዩ ነበረ። ይሄ የሚከናወነውን ነገር ክርስቶስ በጎልጎታ ላይ ከፍ ባለ ቦታ ላይ የተሰቀለው የጉባኤ ቦታ ላይ ሁለት ነገሮችን አይተናል። አሁን አንደኛው የመስዋዕት ቦታ ነው። ክርስቲያን ሁሌም ወደ ክርስቶስ ሲመጣ መሰዋት አለበት። ለኃጢአት መሞት መገደል አለበት።
ትክክል።
ተገድሎ ሞቶ ከዛ በኋላ መሞቱ ብቻ አይደለም የሚያነጻው፣ ይሄድና ደግሞ እንደገና ምን ያደርጋል? ይታጠባል፣ ይነጻል። ወደ ቅዱሱ ቦታ ከመግባቱ በፊት ታጥቦ መንጻት አለበት። ይሄም ጥምቀትን ያመለክታል። እናንተ ቅድም ብላችሁታል። ከዚህ አንጻር እነዚህም ሁለት ስርዓቶች ካከናወነ በኋላ ክርስቲያን ወደ ቅዱሱ ቦታ ይገባል ማለት ነው እና ይሄ ካህን ይሄንን ነበር የሚያደርገው። ይሄ ሁሉ ነገር ሲደረግን የሚገርመው ክፍት ነበር ይሄ ስርዓት ለእስራኤላውያን የሚታይ ነገር ነበር። ምክንያቱም ክርስቶስ በዚህ ምድር ላይ ነው የተሰዋው አይደል? የተጠመቀውም በዚህ ምድር ላይ ነው። ይሄን ሁሉ ያደረገው በዚህ ምድር ላይ ነው እና ያ የቅዱሱ የማን የጉባኤው ቦታ ዓለምን የሚያሳይ ነው እና ሁሉም ደግሞ እንዳዩት ያመለክታል። ክርስቶስን ሁሉም ሊያው እንደሚገባ ዓላማችን እሱ ሊሆን እንደሚገባ ያመለክታል ማለት ነው። ተጨማሪ በዚህ ላይ ካለ
ቀለማቱ ላይ ትንሽ ማለት የሚፈልገው አራት አይነት አሉ።
እሺ።
ነጭ፣ ቀይ፣ ሰማያዊ እና ሐምራዊ። እነዚህ ነጩ፣ አዎ ነጩ ንጽህናን የሚያሳይ ነው፣ የክርስቶስ ኢየሱስ ንጽህና።
በመግቢያ በር ማለት ነው።
ቀዩ ደግሞ መስዋዕትነትን የሚያሳይ ነው። ሰማያዊ ደግሞ ታማኝነትንና ታዛዥነትን የሚያሳይ ሲሆን ሐምራዊ ቀለም ደግሞ የቀይና የሰማያዊ ቅልቅል ሆኖ የንግስናንና ክብርን የሚያሳይ።
ንጉስነት።
እነዚህ በሙሉ ክርስቶስ የሚያሳየውን አገልግሎት ክርስቶስን የለበሰ ክርስቲያንም ደግሞ እነዚህን ነገሮች በሕይወቱ ማሳየት እንደሚገባ፣ ክርስትናም እንዲሁ ዝም ብሎ ዘለን ወደ ቅድስተ ቅዱሳን የምንገባበት ሳይሆን ልክ በዛ ክርስቶስ ኢየሱስ ሞቶ ነው ሁሉንም ነገር የመስዋዕትነቱን አገልግሎት የከፈለልን።
በ step ነው በደረጃ። ያ
እኛም ከሱ ጋር አብረን ተሰውተን እሱ እንዳደረገው እነዚህ ነገሮች በሕይወታችን ታዛዥነታችን፣ የእሱን ንጽህና መቀበል፣ የእሱን ድል መቀበል፣ የእሱን ድል የእኛ ድል አድርገን የምንኖረው ሕይወት በሙሉ ከነዚህ ጋር አብረው የሚሄዱ ናቸው እና እነዚህ ጠቅላላ ክርስቶስን የሚወክሉ ናቸው ለማለት ነው።
እሺ፣ በጣም ጥሩ።
ምናልባት ከመዝጋት በፊት ደግሞ አንዳንዶች እዚህ ላይ ነጽተን ነው ማለፍ ያለብን። በትክክል ነው። የመንጻት ስርዓት በመሰዊያ ይደረጋል፣ ከዛም በመታጠቢያ ሳህን እንታጠባለን ተባብለናል። እና በዚህ ሀሳብ ላይ በክርስቶስ ውስጥ ገብተን ስንሄድ፣ አዎ በክርስቶስ ፊት ንጹህ ሆነን ነው መቅረብ ያለብን። ወደ ሀልወት እግዚአብሔር ነጽተን ነው መቅረብ ያለብን። ቤተ መቅደስ የሚመሰክርልን ነገር ይሄ ነው። ግን አሁን እኔ ኃጢአተኛ እኮ ነኝ መቅረብ አልችልም የሚል አስተሳሰብ በአብዛኛው ተመልካቾቻችን እንዳለ ተስፋ እገምታለሁ።
ያ
ግን ምንድን ነው ቤተ መቅደስን የሚያስተምረን የሚል እችን ልናገራት ፈልጌ ነው። አሁንም ቢሆን ቤተ መቅደስ አዎ ነጽተን ነው መቅረብ ያለብን፣ ግን ከነ ኃጢአታችን ነው የምንመጣ። መንጻት ያለው በክርስቶስ ላይ ነው። መንጻት ያለው በደሙ ላይ ነው። መንጻት ያለው በመሰዊያ ላይ በተሰዋው በበጉ በእግዚአብሔር በግ ላይ ነው። መንጻት ያለው እግዚአብሔር ባዘጋጀልን መታጠቢያ ሳህን ነው፣ በደሙ ነው ላይ ነው ያለው።
ስለዚህ እኔ ኃጢአተኛ ነኝ፣ እንዴት ብዬ ወደ እሱ ፊት እቀርባለሁ? እንድትነጻና መንጻት በዛ ላይ አዘጋጅቷል እግዚአብሔር ነው። እና ወደ ክርስቶስ እንድንቀርብ ድፍረት አግኝተናል ነው የሚለው። ወደ ጸጋው ዙፋን ለመቅረብ ድፍረት አግኝተናል ነው የሚለው።
በእምነት ድፍረትን አግኝተናል።
ስለዚህ በድፍረት ወደ እርሱ እንመጣ፣ ጌታ ይረዳኛል ብለን በድፍረት ወደ እርሱ ቀርበን ስለሱ ስለኛ የተሰዋው ክርስቶስ በማመን ወደፊት መገስገስ ይገባናል።
በክርስቶስ ደም የማይነጻ ምንም አይነት ኃጢአት
የለም።
በጣም ጥሩ። ከማጠቃለላችን በፊት ቅድም ፓስተርም አንስተውታል። አራቱ ቀንዶች ስልጣን ይወክላሉ ተብሎ ነበርና ስልጣንን ይወክላሉ በትክክል። እንደገና ደግሞ አራቱንም የምድር ማዕዘናት የሚወክሉ ናቸው። ወንጌል ለአራቱም የምድር ማዕዘናት ሁሉ መሰበክ እንዳለበት፣ በክርስቶስ ሊያምኑ የሚፈልጉ ፈቃደኛ ልብ ያላቸው ሁሉ ወደ ክርስቶስ ሊመጡ እንደሚገባ የሚያሳይ ነው ማለት ነው። እንግዲህ አድማጭ ተመልካቾቻችን እስካሁን የነበረን ቆይታ ይሄንን ይመስላል። አብራችሁን እንደነበራችሁ ተስፋ እናደርጋለን። በዚህ ሀሳብ ላይ ጥያቄ ወይም ሀሳብ ካላችሁ ከታች በምታዩት አድራሻ ጥቆማ ወይም ጥያቄ ማቅረብ ትችላላችሁ። በስልክም ደውላችሁ ልታገኙ ትችላላችሁ። ስለነበረን ቆይታ እግዚአብሔርን እጅግ አድርገን እናመሰግናለን። ይህንን ፕሮግራም ፓስተር ጸሎት አድርገው ይጨርሱልናል።
የሰማይ አባታችን ልዑል እግዚአብሔር ለዚህ ሰዓትና ለዚህ ጊዜ እናመሰግናለን። የደህንነትን እቅድ ለሁሉም ሰብአዊ ዘር ሊገለጽ ሊስተዋል በሚችል ቀላልና ግልጽ በሆነ ሁኔታ አቅደህ ስላቀረብክ፣ ይሄ ደግሞ በክርስቶስ ኢየሱስ ለእኛ በመስቀል ስለተገለጸልን፣ ለእስራኤላውያን ደግሞ በምድር ቤተ መቅደስ በምድረ በዳ በነበረው ድንኳን እንዲገለጽ አድርገህ በየዘመኑ ላሉ ሰዎች ሊታይ ሊገለጽ ሊስተዋል በሚችል መልኩ ስላቀረብክ እናመሰግናለን። እኛም እዚህ ቦታ ስንወያይ ይህንን ፕሮግራም የሚከታተሉም ሰዎች ጌታ ሆይ በዓለም ዙሪያ በሚያዩበት በሚከታተሉበት ጊዜ ሁሉ ያንተን የማዳን እቅድ በማስተዋል ወደ አንተ ፊት እንድንቀርብ ያዘጋጀህልንን የመዳንን መንገድ በመቀበል ደስተኞች ጌታ ሆይ ጤነኞች ሆነን እንድንኖር አገልግሎታችንን ሕይወታችንን ሁሉ እንድትባርክ እንለምናለን። በመካከላችን ተገኝ። ስለነበረን ጊዜ ክብር ለአንተ ይሁን። በልጅህ በጌታ በኢየሱስ ስም
አሜን።